ከባድ አደጋ የሚያስከትል መሆኑን የሚያስረዳ ነው። አላህን ስብሓነሁ ወተዓላ የምንፈራ እኛ ሙእሚኖች የአላህ ባሮች አላህን ስብሓነሁ ወተዓላ ስንፈራ በየትኛውም ቦታ በየትኛውም ወቅት ለብቻችንም እንሁን ከሰዎች ጋርም እንሁን በማንኛውም ጊዜ በየትኛውም ወቅት ሊሆን ይገባል። በሁሉም ስራችን አላህን ስብሓነሁ ወተዓላ ልንፈራው ልንጠነቀቀው ይገባል። አላህ ስብሓነሁ ወተዓላ ያየናል። አላህ ስብሓነሁ ወተዓላ ይሰማናል። አላህ ስብሓነሁ ወተዓላ ይቆጣጠረናል። የአላህ ስብሓነሁ ወተዓላ ፍራቻ ልባችን ውስጥ ያረፈ ከሆነ ይህ ፍራቻ ምን አይነት ፍራቻ መሆን አለበት? ጌታዬ አላህ ስብሓነሁ ወተዓላ በምናገረው ንግግር ይሰማኛል፣ በምሰራው ስራ ደግሞ ይመለከተኛል የሚል ፍራቻ ልባችን ውስጥ ሊያድር ይገባል። አላህ ስብሓነሁ ወተዓላ ከኛ ከሚፈልገው ነገር ከእያንዳንዱ ሙስሊም የሚጠበቅ የሆነ ተግባር ዲናዊ የሆነ ወንድማማችነትን መጠበቅ፣ ዲናዊ የሆነ ወንድማማችነትን የሚበጥስ ነገራቶችን መራቅ። ይህ እኹዋ ዲናዊ የሆነ ወንድማማችነታችን ጠንክሮ እንዲገኝ ጥረት ማድረግ ከእያንዳንዱ ሙስሊም የሚጠበቅ ነገር ነው። እያንዳንዱ ሙስሊም ሊርቀው የሚገባው ነገር ይህንን እኹዋን ወንድማማችነትን የሚበጥስ ወይም ደግሞ ወንድማማችነትን እንዲደክም የሚያደርግ በተለያዩ ማለት ነው መጥፎ በሆኑ ንግግሮች፣ መጥፎ በሆኑ ጥርጣሬዎች ወንድማማችነት እንዲጠፋ ከሚያደርጉ ነገራቶች ሊርቅ ይገባል። አላህ ስብሓነሁ ወተዓላ ኢነመል ሙእሚኑነ ኢኽዋ ብሏል። ሙእሚኖች ወንድማማቾች ናቸው ብሏል። ይህ ወንድማማችነትን አላህ ስብሓነሁ ወተዓላ በመካከላችን ያደረገው አላህ ስብሓነሁ ወተዓላ በዘር ከፋፍሎን አይደለም፣ በጎሳ ከፋፍሎን አይደለም፣ በቀለም ከፋፍሎን አይደለም። የዲን እኹዋ ከየትኛውም እኹዋ ይበልጣል። የዲን ትስስር ከየትኛውም ትስስር ይበልጣል። አላህ ይህንን የቁርአን አንቀጽ ኢነመል ሙእሚኑነ ኢኽዋ ሲል ይህ እኹዋ የዲን እንደሆነ ገልጾልናል። በመካከላችን ያለው የሚያያይዘን ነገር ዲን እንደሆነም ገልጾልናል። ይህ ታዲያ ምንኛ ያማረ የሆነ ወንድማማችነት ነው። ምንኛ ያማረ ጠንካራ የሆነ ገመድ ነው። ሰዎች በዲን ላይ የተያያዙ ከሆነ፣ ሰዎች ወንድማማችነታቸውን በዲን ላይ የመሰረቱ ከሆነ ይህን ወንድማማችነት የሚያበላሽን ነገር አላህ ስብሓነሁ ወተዓላ ከልክሎናል። ከዚህ መካከል ሱኡ ዘን፣ መጥፎ የሆነ ጥርጣሬ፣ ይህንንም አላህ ስብሓነሁ ወተዓላ እንድንርቀው ሲመክረን ያ አዩሃ አለዚነ አመኑ እጅተኒቡ ከሲረን ሚነ ዘን ኢነ ባዕደ ዘን ኢስም፣ እናንተ ያመናችሁ ሰዎች ሆይ ብዙ ጥርጣሬን እንግዲህ እራቁ አለ። እነዚህ ጥርጣሬዎች ከፊሎቹ ወንጀሎች ናቸው አለ አላህ ስብሓነሁ ወተዓላ። አብዛኛው ጥርጣሬ ወንጀል ነው። አዘኑ ልአሲም ወንጀል ላይ የሚጥረን የሆነ ጥርጣሬ፣ ወንጀል ላይ የሚጥረን የሆነ መጥፎ የሆነ ሐሳብ በወንድማማችነታችን ላይ ከባድ የሆነ ተጽዕኖ ይፈጥራል። ያም አትሁማ አለቲ ተቀዑ ፊል ቀልብ ቢላ ደሊል፣ ስለ ወንድማችን መጥፎ ነገር እንድናስብ በልባችን ላይ ምንም መረጃ ሳይኖረን ወይ የሆነ ከሊማ ስለሰማን ወይ የሆነ ንግግር ስለሰማን ወይም የሆነ ተግባርን ስለተመለከትን መጥፎ የሆነ ጥርጥርን ልባችን ውስጥ እንድናሰፍር ነፍስያና ሸይጣን ይፈልጋሉ። ወሊዛ የቀዑ ከሲሩ ሚን ናስ ፊ ዙኑን ዋሂያ፣ ብዙ ሰዎች አጉል የሆነ ጥርጣሬን በወንድማቸው ላይ ይጠረጥራሉ። አጉል የሆነ ማለት ነው ትሁማን ባጢል የሆነ ተቀባይነት የሌለውን ማለት ነው በወንድማቸው ላይ ሲሰነዝሩ ይስተዋላል። በዚህም የተነሳ የነበራቸው ወንድማማችነት ይለወጥና ወደ አዳዋነት ይለወጣል።
ወደ ጠላትነት ይለወጣል። ቀጢዓ ይፈጠራል፣ መቆራረጥ ይመጣል። ያለ ቦታው መቆራረጥ ይመጣል። አንዱ የአንዱን ስም ማቆሸሽ ይጀምራል፣ ክብሩን መንካት ይጀምራል። فلهذا فإن الظن السيء بالأخ المسلم في قوله أو فعله يترتب عليه من الشر والفساد ما لا يعلم مداه إلا الله። በመጥፎ ጥርጣሬ የተነሳ አላህ እንጂ ማንም የማያውቀው የሆነው ክስረትና መፍሰዳ በሙስሊሞች መካከል ይከሰታል፣ እየተከሰተም ነው ያለው። ፈከም ሚን ዓላቃት ዘውጅያ፣ ስንትና ስንት ጠንካራ የነበረ ቤተሰብ፣ ባልና ሚስት ሲዋደዱ የነበረ፣ አንድ ኡስራ መስርተው የነበረ በመጥፎ ጥርጣሬ ትዳር የፈረሰ አለ። ወከም ሚን ሱሕበቲን፣ ስንትና ስንት ወዳጆች ወዳጅነታቸውን ጓደኝነታቸውን በመጥፎ ጥርጣሬ ማለት ነው ጓደኝነታቸውን ያጡ አሉ። ስንትና ስንት የሚዋደዱ የነበሩ ግለሰቦች፣ ስንትና ስንት ወንድማማችነትን መስርተው የነበረ በሐቅ ላይ በመጥፎ ጥርጣሬ ማለት ነው ወንድምነታቸውን ያጡ አሉ። ይህ መጥፎ ጥርጣሬ የሚባለው ነገር የሚያመጣው ፈሳድ የሚያመጣው በሽታ በሙስሊሞች መካከል በጣም ከባድ ነው። አንድ ሰው ደሊል በሌለው፣ መረጃ በሌለው፣ ሙስተነድ የሚጠጋበት የሆነ የሚደገፍበት የሆነ መረጃ በሌለው ነገር በል ዩልቂ ዐለይሂ ሸይጣን ፊ ቀልቢሂ፣ በልቡ ላይ ሸይጣን በሚጥልበት ወስዋስነት ተነሳስቶ ማለት ነው በወንድሙ ላይ መጥፎ የሆነ ጥርጣሬ ሊያሳድር አይገባም። እንዲህ አይነት ጥርጣሬን ካላስወገደ በስተቀር አንድ ሰው ምንጊዜም ውርደትን ምንጊዜም የበታችነትን በሱ ላይ ይሆናል። አንድ ሰው አንድ ንግግር የደረሰው ከሆነ ወንድምህ እኮ እንዲህ ይልሃል፣ ኢዛ በለገትከ አልከሊማ ሚን አኺከ፣ ከወንድምህ ማለት ነው አንድ ንግግር የደረሰህ ከሆነ ያ የደረሰህ ንግግር ማለት ነው መጥፎ የሆነ ጥርጣሬ በወንድምህ ላይ ከንቱ የሆነ ጥርጣሬ ሊያሳድርብህ አይገባም። ካሳደረብህም ያንን ነገር ማስወገድ አለብህ ይላሉ። ያን ነገር ማስወገድ አለብህ። ያን መጥፎ ጥርጣሬ ማስወገድ አለብህ። ስህተት የሆነ ከሆነ፣ ኸጣ የሆነ ከሆነ በኸጣ ላይ አትከተልም። ማንም ይሁን ማንም በስህተት ላይ አትከተልም። ነገር ግን በመጥፎ ጥርጣሬ የተነስተ ማለት ነው ወንድምህን ልትጠራጠረው አይገባም። አንዳንድ ጊዜ ምናልባት የሚናገረው ንግግር ላይገባ ይችል ይሆናል። ካልገባ በጥሩ ተርጉምለት። ይሄ ግለሰብ በጥሩነት የሚታወቅ እስከሆነ ድረስ፣ በኸይር ነገር ውስጥ ከሚታወቅ ድረስ በኸይር ነገር ልተረጉምለት ይገባል። ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ምን ይላል? ላ ተዙነነ ቢከሊመቲን ኸረጀት ሚን ሙስሊሚን ሸራ፣ ከአንድ ሙስሊም ከምላሱ በወጣው ነገር ሸር ነገር አታስብበት ይላል። ወአንተ ተጅዱ ለሃ ፊል ኸይሪ መሕመላ፣ ለዚህ ለወጣው ለተናገረው ንግግር በጥሩ መተርጎም እየቻልክ፣ በጥሩ ከእሱ ጋር ሙዓመላ ማድረግ መቀጠል እየቻልክ ማለት ነው አንተ በመጥፎ ማለት ነው ጠምዝዘህ በሌላ ነገር ልተረጉምበት አይገባም ይላል። ስለዚህ ይህንን ወንድማማችነታችንን የዲን ኡኹዋን ከሚያጠፋ መጥፎ ከሆነ ጥርጣሬ እኛ ራሳችንን ልናርቅ ይገባል። መሐመድ ብን ሲሪን ረሕመቱላሂ ዐለይህ ምን ይላል? ኢዛ በለገከ አን አኺከ ሸይኡን፣ ከወንድምህ አንድ ነገር የደረሰህ ከሆነ፣ አንድ ወሬ የደረሰህ ከሆነ፣ ለደረሰህ ወሬ ማለት ነው ጥሩ የሆነ መሕመልን ጥሩ የሆነ ትርጉም የምትሰጥበት ነገር ካለ በሱ ላይ አውለው ይላል። በሱ ላይ አውለው። ምናልባት እንኳን ማትችልና ያላገኘለት ዑዝር እንኳን ያላገኘለት ከሆነ ለዓለ ለሁ ዑዝረን፣ ምናልባት የሆነ ምክንያት ሊኖረው ይችላል ብለህ ዑዝር ስጠው ይላል። ዛሬ ምናልባት እኛ ግልጽ የሆነ ማለት ነው በኸይር ነገር ላይ የሚታወቅ፣ በኸይር ነገር ላይ ዛሂሩ ኸይር የሆነ፣ ሁሉ ነገሩ ኸይር የሆነ፣ ከኔ ጋር ስላልተስማማ ወይ ደግሞ የንግግሩ ከኔ ጋር ስላልገጠመ ወይ የሆነ መጥፎ ንግግር ስለተነገረኝ ስለተናገረብኝ በእኔ ላይ በግለሰቡ ላይ መጥፎ የሆነ አስተሳሰብን እናስባለን።
ስለ እሱ መጥፎ ነገር እናወራለን። ቢላ ደሊል፣ ያለ መረጃ ማለት ነው። ይህ ሱኡ ዘን መጥፎ የሆነ ጥርጣሬ ግለሰቡንም ይጎዳዋል፣ ዲኑንም ሊጎዳ ይችላል። በሙስሊሞች መካከል መፈራረቅና መለያየትን እንደዚሁም እኹዋን ወንድማማችነትን የሚያበላሽና የሚያጠፋ ስለሆነ ለዚህ ነው አንዳንድ ጊዜ ካጠፋ ሰው የበለጠ ከጀርባ ሆኖ የሚያወራ፣ ካጠፋ ሰው የበለጠ ወሬም ማለት ነው ተመርኩዞ ማለት ነው ሱኡ ዘን መጥፎ የሆነ ጥርጣሬን የሚያስፋፋ የሆነ ሰው ወንጀሉ የሱ ሊብስ ይችላል ይላሉ ዑለማዎች። ስለዚህ በሚናገሩበት ጊዜ ቡኻሪ ባስተላለፈው ዘገባ ላይ في أدب المفرد ላይ عبد الله بن مسعود رضي الله تعالى عنه قال: ما يزال المسروق منه يتظنى حتى يصير أعظم من السارق. አንድ ሰረቀ የተባለ አካል ማለት ነው በሱ ላይ ጥርጥር ከማድረግ ሰዎች ማለት ነው ከመጠራጠር አይወገዱም፣ አያበቁም ይላል። ወንጀላቸው ከሰረቀው ሰውዬ ማለት ነው በላይ እስከሚሆን ድረስ ማለት ከሰረቀው ሰውዬ በላይ እስከሚሆን። ምክንያቱም የሆነ አንድ ሰው የሰረቀ ሰው ቢኖር ማን ነው የሰረቀው? የሰረቀው ያ የጠፋውን ነገር በትክክል የሚያውቀው ማንም የለም። ላኪን ምን ይላል የሆነ ሰው፣ አይ እከሌ ሰውን እኮ አይቀርም ይላል። እከሌ ሰውን በዘን ተነስቶ በጥርጣሬ ተነስቶ ማለት ነው። እከሌ ሰውን አይቀርም፣ እንደውም እከሌን ከእከሌ ጋር አይቼዋለሁ፣ አብረው ቆሞ ነበር፣ አብረው ሲያወሩ ሰምቼ ነበር እያለ ማለት ነው ይቀጥላል ማለት ነው። ወሬው በዚህ ያስፋፋዋል ማለት ነው። ምናልባት ሳሪቁ የሰረቀው ሰውዬ አንድ ወንጀል ሊይዝ ይችላል። ይህንንም የሚያወሩ ግን በርካታ ወንጀሎችን ምን ያደርጋሉ? በሱኡ ዘን በመጥፎ ጥርጣሬ ይሸከማሉ ይላሉ። አላህ ስብሓነሁ ወተዓላ የአብዛኞቻችንን ባህሪ በሚገልጽበት ጊዜ ወማ የተቢዑ አክሰሩሁም ኢላ ዘና ኢነ ዘነ ላ ዩግኒ ሚን አልሐቅ ሸይአ፣ አብዛኞቻቸው ጥርጣሬን እንጂ እውነታን አይከተሉም ማለት። ጥርጣሬ ደግሞ ከእውነት ቦታ የለውም፣ ምንም አይጠቅምም አለ አላህ ስብሓነሁ ወተዓላ። ወላ ተቅፉ ማ ለይሰ ለከ ብሂ ዒልም፣ እውቀት በሌለህ ነገር ልትከተል አይገባም። እውቀት የሌለህን ነገር ልትናገርም ልታወራም ልትገባበትም አይገባም። የሚያውቁ ሰዎች አሉ። የሚያውቁ ሰዎችን መጠየቅ ያስፈልጋል። የሚያውቁ ሰዎችን ጠይቆ መረዳት ያስፈልጋል። እውቀት በሌለ ነገር ውስጥ ገብተህ ምላስህ የሚናገረው ንግግር በምላስህ ትጠየቃለህ። ጆሮ በሰማው ነገር ትጠየቅበታለህ። ባስተላለፍነው ወተ መጠየቅ አይቀርም። ኢነ ሰምዐ ወልበሰር፣ ዓይንህም መስሚያም መናገሪያም ነገ አላህ ስብሓነሁ ወተዓላ ዘንድ ስለሱ መጠየቅ አይቀርም። ነቢያችን ሰለላሁ ዐለይሂ ወሰለም ለአንድ ሙእሚን ሶስት ነገር ሐራም ሆኖበታል አሉ። ሸኽ አልባኒ ይህንን ሐዲስ ሰሒህ መሆኑን ፊ ሲልሲለት ሰሒሃ አረጋግጠዋል። ለአንድ ሙእሚን ሶስት ነገራቶች ማለት ነው ሐራም ይሆንበታል አሉ። ደሙሁ ወማሉሁ፣ ደሙ ሐራም ነው፣ ገንዘቡ ሐራም ነው። ወአን ዩዘነ ቢሂ ዘነ ሱእ፣ መጥፎ የሆነ ጥርጣሬ ማለት ነው በሱ ላይ ሊጠረጠር ሐራም ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወሀዛ ነቢዩኩም ሙሐመድ ሰለላሁ ዐለይሂ ወሰለም ዩናዲ ሃኡላኢ ልሙብተሊን ቢሃዛ ዳእ አልሙህሊክ። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ በሽታ የተመቱ የሆኑ፣ በዚህ በሽታ የተበከሉ የሆኑ ሰዎች፣ የተፈተኑ የሆኑ ሰዎችን በሚመክሩበት ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ያ ማዕሸረ መን አመነ ቢሊሳኒህ፣ በምላሱ እናንተ በምላሳችሁ ያመናችሁ ሰዎች፣ ወለም የድኹል ልኢማን ቀልበሁ፣ እምነት ትክክለኛ ኢማን፣ ትክክለኛ ተውሂድ፣ ትክክለኛ ሱና በቀልቡ ላይ ያልሰፈረ የሆነ ሰው ይላል። ላ ተግታቡ ልሙስሊሚን፣ ሙስሊሞችን ያለ አግባብ ማለት ነው ስማቸውን አታንሱ። ወላ ተተቢዑ አውራተሁም፣ ነውራቸውንም አትከታተሉ። ፈኢነ መን ተተበዐ ዐውረተ አኺህ፣ የወንድሙን ነውር የሚከታተል የሆነ ሰው አለ አላህ የእሱን ነውር ይከታተልበታል። ተተበዐ አላሁ ዐውረተሁ ወመን ተተበዐ ዐውረተሁ ወመን ተተበዐ አላሁ ዐውረተሁ፣ አላህ ደግሞ ዐውራውን ነውሩን የተከታተለበት የሆነ ሰው አላህ ያዋርደዋል። ዩፍዲሑሁ አሉ ወለው ፊ ጀውፊ በይቲህ፣ እቤት ውስጥ ተቀምጦ ተደብቆ የሰራውን እንኳን አደባባይ ያወጣበታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አነስ ብን ማሊክ ረዲየላሁ ተዓላ አንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ አነስ ባስተላለፈው ሐዲስም ላይ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሰማይ በወጡበት ጊዜ በተወሰኑ ሰዎች አጠገብ አለፍኩኝ አሉ። መረርቱ ቢቀውሚን ለሁም አጽፋር፣ ለነሱ ማለት ነው ምን አላቸው? ጥፍር አላቸው። ይሄ ጥፍር ደግሞ ከነሐስ የተሰራ በጣም ጠንካራ የሆነ ረጃጅም ጥፍሮች አላቸው። የኽሚሹነ ውጁሃሁም፣ ፊቶቻቸውን ምን ያደርጉበታል? ይቧጥጡበታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ልቦቻቸውን ይቧጥጡበታል በዚህ ነገር። ፈቁልቱ መን ሃኡላኢ ያ ጅብሪል፣ እነዚህ እነማን ናቸው ጅብሪል ሆይ ብዬ ጠየኩኛል። ሃኡላኢ አለዚነ የእኩሉነ ልሑሙ ናስ፣ እነዚህ የሰዎችን ማለት ነው ስጋ የሚበሉ ናቸው አሉ። ወየቀዑነ ፊ አዕራድህም፣ በሰዎች ክብር ላይ ማለት ነው የሚወድቁ ናቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የሰዎችን ክብር ያለ አግባብ መንካት በኢስላም የተከለከለ ነው። በኢስላም ምናልባት የሰዎችን ስም የተፈቀደበት ማንሳት ራሱን የቻለ ባብ አለው። ራሱ የሚፈቀድበት የሆነ ራሱን የቻለ አለ። ለዲኑ መስለሃ ሲባል ለራሱ ለግለሰቡ ለራሱ መስለሃ ጥቅም ሳይሆን ስሜት የተነካብኝ ብሎ ሳይሆን ዲኑን ለማስጠበቅ ብሎ ዑለማዎቹ ያስቀመጡት የራሱ ሕግና መሰረት አለ። እሱ እንደተጠበቀ ሆኖ ማለት ነው። ነገር ግን በማንኛውም መጅሊስ ሰዎች እየተቀመጡ በየቦታው በየጓዳው በየመንገዱ ላይ ጊዜያቸውን በዚህ ሊያባክኑና በዚህ ሊጨርሱ አይደለም የተፈቀደላቸው። ዒልም የለም አይቀሩም። ቂለ ወቃል፣ እነከሌ እንዲያደረጉ፣ እነከሌ እንዲሰሩ፣ እነከሌ በዚህ ገቡ በዚህ ወጡ። የሚማሩት ትምህርት ከሌለ፣ የሚያስተላልፉት ነገር ከሌለ ጊዜያቸውን በዚህ እንዲጨርሱና በዚህ እንዲያባክኑ ብሎ ማለት ነው ይህንን ወንጀል እንዲዳፈሩ የራሳቸውን ማለት ነው ስሜት እንዲከተሉ የሚያነሳሳቸው አግባብ አይደለም። አሊያ ግን ነቢያችን ሰለላሁ ዐለይሂ ወሰለም ይህን የተናገሩትን ሐዲስ ቆም ብለን ሁላችንም ራሳችንን ልንመረምር ይገባል። እኔ ከዚህ ሐዲስ ምን ነሲብ አለኝ፣ ምን ድርሻ አለኝ የሚለውን ሊያስብበት ይገባል። ነገ የውመል ቂያማ አላህ ፊት መቆማችን አይቀርም። ወተዘከር አዩሃ አልሙእሚን አነከ ሰተቂፉ የውመል ቂያማ አማም አላህ። ነገ አላህ ፊት መቆም አይቀርም። ያኔ አላህ ፊት ስንቆም ብቻችንን ነው የምንቆመው። ማንም አያግዘንም፣ ማንም አይተባበረንም። ገንዘብ የለም፣ ጃህ የለም። ዛሬ ያለን ክብር ከኛ ጋር አብሮ አይደለም። ልጆቻችን ከኛ ጋር አይቆሙም። ወለይሰ ማዐከ ኢላ ማ ቀደምት፣ ለአንተ ምንም ነገር የለም ያሳለፍከው ነገር ካልሆነ በስተቀር። በዛን ጊዜ የሚጠቅምህ ምንድን ነው? የሰራው ኸይር ስራ ነው የሚጠቅምህ። ዛሬ ላይ የምትዘራው ለአኼራ ብለህ የምታስቀምጠው አዕማል ሳሊሐ ነው የሚጠቅመው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ምን የሚሉት? መን ካነት ሊአኺሂ ዒንደሁ መዝለማ ይላል። ለአንድ ወንድሙ የተበደለበት ነገር ካለ ይላሉ፣ ሚን ዕርድን ክብሩን ነክቶ ከሆነ ይላሉ፣ ወይ ገንዘቡን ወስዶበት ከሆነ ፈልየተሐለልሁ ልየውም፣ ዛሬ ላይ ሐላል ያስደርግ። ገንዘብ ወስዶ ከሆነ መመለስ አለበት። ያለ አግባብ በሐቅ ላይ ያለ ወንድሙን ማለት ነው ክብሩን ነክቶ ከሆነ አውፍ ማስባል አለበት። ቀብለ አን ዩእኸዝ ሚንሁ፣ ከሱ ከመያዙ በፊት፣ የሰራው ስራ ከሱ ላይ ከመወሰዱ በፊት ማለት ነው። የዛኔ ገንዘብ የለም፣ በገንዘብ የሚወጣው ነገር አይደለም። አመለ ሷሊሕ ጥሩ ስራ ካለው ከጥሩ ስራ ተወስዶ ነው የሚመለስለት ለበደለው አካል። ጥሩ ስራ ከሌለው ደግሞ የበደለው ሰውዬ ወንጀል ተወስዶ ለዚህ ግለሰብ በሱ ላይ ማለት ነው ወንጀል እንዲጫን ይደረጋል። ስለዚህ አዩሃ አልሙስሊም፣ አኺ ልሙስሊም፣ ኡኽት ልሙስሊማ፣ ነፍሳችንን ልናሳርፋት ይገባል። ነፍሳት ቀልባችንን ልናሳርፋት ይገባል። ቢሑስን ዘን ቢኢኽዋኒክ፣ በወንድም ላይ ጥሩ የሆነ ጥርጣሬ በማሳደር፣ ጥሩ የሆነ ጥርጣሬን በማሳደር አንድ ሰው ነፍሱን ማቀዝቀዝ ይችላል። ሑስነ ዘን ጥሩ የሆነ ጥርጣሬ በወንድሙ ላይ ካለው ራሓ ራሐቱ ሊልፉአድ፣ ለልቡ ምንድነው? መረጋጋት ነው። ለነፍሱ መረጋጊያ ነው። ኢማሙ ሻፊዒ ረሕመቱላሂ ዐለይህ ነገ የውመል ቂያማ አላህ ስብሓነሁ ወተዓላ ዘንድ በጥሩ ሁኔታ መገናኘት የፈለገ ሰው فليحسن بالناس الظن ይላል። በሰዎች ላይ ጥሩ ጥርጣሬ አሳድሮ ከአላህ ጋር ይገናኝ ይላል። አንድ ግለሰብ መጥቶ ከኢማሙ ሻፊዒ ጋር ያንተን ድክመት አላህ ያጠንክርልህ አላቸው። እሱ የፈለገበት ማዕና ሌላ ነው። ኢማሙ ሻፊዒ رحمة الله عليه ምን አሉት? لو قوي ضعفي አሉ፣ የኔን እኮ ድክመት አላህ ያጠነከረብኝ ከሆነ لقتلني ሞትኩ ማለት ነው፣ ገደለኝ ማለት ነው አሉ። ከዛ ሰውየው ምን አለ? والله ما أردت إلا الخير፣ እኔ ወላሂ ኸይር ፈልጌ እንጂ ሌላ ነገር ፈልጌ አይደለም አላቸው። በዚህም ጊዜ ኢማሙ ሻፊዒ ምን አሉ? أعلم أنك لو سببتني፣ እኔ አውቃለሁ ብትሰድበኝ እንኳን አንተ አሉት፣ ብትሰድበኝ እንኳን ما أردت إلا الخير፣ ኸይር ነገር እንጂ ሌላ ነገር እንዳልፈለክበት እኔ አውቃለሁ አሉ። ፉደይል ቢን ዒያድ رحمة الله عليه من أراد أن يسلم من الغيبة፣ አንድ ሰው የሰዎችን ስም ያለ አግባብ ከማንሳት መራቅን የፈለገ ከሆነ ይላል فليسد على نفسه باب الظنون፣ መጥፎ የሆነ ጥርጣሬ ይህንን በር ይዝጋ ከሱ ላይ ይላል። فمن سلم من الظن፣ ከመጥፎ ጥርጣሬ ሰላም የሆነ ሰው سلم من التجسس፣ እነከሌ ምን አሉ፣ እነከሌ ምን ተናገሩ፣ ምን ተወራ እያለ ማለት ነው። አንዳንዴም በቆርቆሮ አንዳንዴም በግድግዳ እየታከከ የሚያዳምጠው ነገር ይጠፋል ማለት ነው። ተጀሱስ የሚባል ነገር ሰዎችን ማለት ነው ተጀሱስ ማድረግ በእነሱ ላይ ይጠፋል፣ ከዛ ሰላም ይሆናል። ومن سلم من التجسس፣ ከተጀሱስ ደግሞ ሰላም የሆነ ሰው سلم من الغيبة፣ ወንድሙን ያለ አግባብ እህቷን ያለ አግባብ ስሟን ከማንሳት ይርቃል። ኢማሙ ተውሪ رحمة الله عليه إياك وسوء الظن፣ አደራህን ከመጥፎ ጥርጣሬ ራቅ ይላል። ወንድም ላይ መጥፎ ጥርጣሬ አታሳድር ይላል። ምክንያቱም ይህ መርዛማ የሆነ ገዳይ የሆነ መርዛማ ነው፣ የሚገድል የሆነ መርዝ ነው በማለት ይናገራል ሱፊያን ተውሪ رحمة الله عليه። እንግዲህ አላህም ስብሓነሁ ወተዓላ ከዚህ ከመጥፎ ጥርጣሬ እንድንርቅ አላህ እያዘዘን ነው። ይሄ መጥፎ ጥርጣሬ ወንድምና ወንድምን ያጣላል፣ ወንድም ከወንድም ጋር ያርቃል፣ ባልና ሚስትን ያጣላል፣ ልጆችና አባትን ያራርቃል፣ ብዙ መፍሰዳዎችን ያመጣል። ነገር ግን ሑስነ ዘን ካለን፣ ጥሩ ጥርጣሬ ካለን ወንድማችን ያጠፋ ከሆነ እንኳን ቁጭ አድርገን ያ አኺ እንደዚህ አጥፍተሃል፣ አላህን ልትፈራ ይገባል፣ ይሄ ነገር ጥፋት ነው፣ ተመለስ። ይሄ ነው የሙስሊሞች ባህሪ። አላህን ፍራ ተመለስ ብሎ ነሲሃ ይሰጠዋል፣ ይመክረዋል። በጀርባው መጥፎ ጥርጣሬን አዝሎ በጀርባው ሄዶ እንደገና ምን ያደርገው ማለት ሌላ መጥፎ ስራ እንዲሰራ አያነሳሳውም። ከዚህ አይነት ባህሪ ልንርቅ ይገባል። አላህ በሰማነው የምንሰራ የምንጠቀም አላህ አድርገን። عباد الله، إن الله يأمركم أن تصلوا وتسلموا على نبيكم الرحمة وقد أمركم بذلك. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على نبينا محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد.
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።